ዜናው፣ መዝናኛው፣ የጤናው፣ የስፖርቱም ወሬ በጋዜጣ ጽፈው በመጽሔት አሳትመው መኖሪያ መተዳደሪያቸው የሆነው መገናኛ ብዙኃን ስራው እንዴት እየሆነላቸው ነው? ወትሮም ቢሆን በወረቀት ዋጋ መናር ምክንያት ፈተና የተጋረጠባቸው የህትመት ውጤቶች በሩሲያና በዩክሬን ጦርነት የተነሳ ደግሞ ይብስኑ ከችግር ላይ ወድቀናል ብለዋል። ምክንያት ከተባለም ኢትዮጵያ ወረቀት የምታስገባው በአብዛኛው ከሩሲያ በመሆኑ ነው የሚል መልስ ይሰጥበታል። በየሳምንቱ፣ በሳምንት ሁለት ጊዜም፣ በወር አንድ ጊዜም በተለያዩ ጉዳዮች ወሬን አሰባስበው ፕሮግራም አጠናክረው ለንባብ የሚያወጡት ጋዜጦችና መጽሔቶች ስራው እንዴት እየሄደላቸው ነው? የሪፖርተር ጋዜጣ ባለቤትና ስራ አስኪያጅ አቶ አማረ አረጋዊ ይህንን ነግረውናል።
በአሁኑ ጊዜ በሀገራችን ባለው ሁኔታ ማለት ነው፣ የኢኮኖሚ እንቅስቃሴው በቀነሰበት ጊዜ፣ ማስታወቂያ ለማግኘት ስፖንሰር ለማግኘት እንኳን ትንሽ አስቸጋሪ በሆነበት ጊዜ በዚህ አይነት ጭማሪ መቀጠል የማይችል ሚዲያ አለ። አንዳንዶቹም already ወደ ስራ ማቆም፣ ወደ መዘጋት እየደረሱ ናቸው ጋዜጦችና መጽሔቶች ማለት ነው። እኛ በራሳችን በሪፖርተር ደረጃ ስናየው ጭማሪው ቀላል ጭማሪ አይደለም ማለት ነው። 50% ያክል ምናምን ተጨምሮ ከዛ 70፣ አሁን ደግሞ ሰኔ ሲሆን ደግሞ በኋላ ደግሞ 80 ሲባል almost በጣም አስቸጋሪ የሆነ ነው ያለው። እና አንዳንድ ጋዜጣ መጽሔትም ይሄኛው በጋራ ሆነን discuss አድርገነው የተለያዩ የመንግስት አካላት መፍትሄ እንዲሰጡ ችግሩን እንዲያውቀው ብለን ለፓርላማም ልከናል፣ ለመገናኛ ብዙኃን ምክር ቤት ልከናል፣ ለሁሉም የሚመለከታቸው ልከናል ማለት ነው። እስካሁን ድረስ መልስ አላገኘንም። ግን ይሄ አስቸኳይ መፍትሄ ያስፈልገዋል ባይ ነኝ።
በኢትዮጵያ ሰፊውን ህትመት የሚያከናውነውና በርካታ ጋዜጦችና መጽሔቶች የሚያሳትመው ብርሃንና ሰላም ማተሚያ ቤት በቅርቡ ያደረገው የህትመት ዋጋ ጭማሪ ተከትሎ እያጋጠመ ያለው ችግር የቁም ነገር መጽሔት ባለቤት አቶ ታምራት ኃይሉ ይህንን ለሸገር ነግረዋል።
በሀገሪቱ ውስጥ ከፍተኛ ህትመቶች የሚያከናውነውና ቁጥራቸው በርከት ያሉ ጋዜጦችና መጽሔቶች የሚታተሙበት የብርሃንና ሰላም ማተሚያ ቤት እስከ 80% ድረስ የዋጋ ጭማሪ እንደሚያደርግ በደብዳቤ አሳውቋል። በዚህ የተነሳ የህትመት ዋጋው በሚታተምበት ዋጋና ለአከፋፋይ በሚሰጥበት እንደዚሁም ለአንባቢ በሚደርስበት ዋጋ መካከል በጣም ከፍተኛ የሆነ የዋጋ ልዩነት ነው ያለው እና basically በኪሳራ ነው የሚታተመው ማለት ይቻላል። የህትመት ዋጋ ሙሉ ለሙሉ በሽያጩ መሸፈን ስለማይቻል የተለመደው ነገር በማስታወቂያ ስፖንሰር በሚያደርጉና ማስታወቂያቸውን በሚያወጡ ድርጅቶች ድጎማ ነበረ ጋዜጦችና መጽሔቶች በአነስተኛ ዋጋ ለህብረተሰቡ ሲደርሱ የቆዩት። አሁን ግን ባለው ሁኔታ ያው ማስታወቂያውም ሁኔታ መቀዛቀዝ ይታያል። ለህትመት መገናኛ ብዙሃንም ፍላጎት ብዙ የለም፣ የመስጠት አዝማሚያ የለም። የንባብ ባህላችንም ደካማ ከመሆኑ ጋር ተያይዞ የሚታተመው የህትመት ብዛት ቁጥሩ እየቀነሰ ነው የሚመጣው። ካለው መደበኛ የህትመት ዋጋ ላይ ዋጋውን ተጨምሮበት አሁን በከፍተኛ ደረጃ ነው ያለው።
በኢትዮጵያ ያጋጠመው የህትመት ዋጋ ንረት ተከትሎ የጋዜጦችና መጽሔቶች መጻኢ ዕድል ምን ሊሆን ይችላል? የካፒታል ጋዜጣ አርታኢ ጋዜጠኛ ግሩም አባተ ይህንን ነግረውናል።
ዞሮ ዞሮ ግን በህትመቱ በቃ የማይቻል ደረጃ ላይ ደርሷል። ያው ዝም ብሎ አዲስ ሰው አይጀምርም። Obviously እንትን ጋዜጣ አይጀመርም። ያሉትም ጋዜጦች በቃ እየተዳከሙ ነው። መጽሔትም አያዋጣም። በቃ ምንም አይሆንም። ዋጋው የሌለ ነው። ማንም አይገዛህም። ሰውም ደግሞ አይገዛህም። ያለፈው ሳምንት 42 ብር ከ75 ሳንቲም የታተመው አንድ ጋዜጣ የባለፈው ሳምንት። እኛ ስንሸጠው 16 ብር ነው የምንሸጠው። ያው ገበያ ላይ 20 ብር ይሆናል። እሱንም ያው ይህን ሰሞን የጨመርነው 10 ብር ነበር። ከዛ በፊት ግን 10 ብር ስንሸጥ የነበረ ጊዜ ወደ 26፣ 25፣ 24 ብር አካባቢ ነበር። ይጨምራል። ሰኔም ላይ ይጨምራል ተብለናል። ሰኔ 1 ላይ ደግሞ ሌላ እንደገና ጭማሪ አለ።
የህትመት ሚዲያ እንደ ውጭ ምንዛሪና የቀለም የወረቀት የዋጋ መናር በሚያጋጥማቸው ጊዜ መንግስት ሊያደርግ የሚችለው ድጋፍ በሌሎች ሀገሮች ያለው ልምድ ጠቅሰው የሪፖርተር ጋዜጣ ባለቤትና ስራ አስኪያጅ አቶ አማረ አረጋዊ እንዲህ ይናገራሉ።
በሌላ ሀገሮች አሁን ለምሳሌ አንዳንድ ችግር ራሱ ማተሚያ ቤቶችም ችግር እንደሚያጋጥማቸው የወረቀትና የቀለም መግዣ ምናምን ካለው የውጭ ምንዛሪ ችግር ይገባናል። ግን አጨማመሩ እንደዚህ መሆን አልነበረበትም። በሌላ በኩል ደግሞ በሌላ ሀገሮች even በአፍሪካ ደረጃ ስናይ ለምሳሌ እነ ሴኔጋል አንዳንድ ሀገሮች ስናይ ሚዲያው ችግር በሚያጋጥምበት ጊዜ ስራውን ከሚያቆምና ለሕዝብ የሚሰጠውን information ከመተጓጎል ይልቅ ብሎ ፈንድ ያዘጋጃል ለሚዲያው። እነ ሴኔጋል እስከ 5 ሚሊዮን ዶላር ለሚዲያ በችግር ጊዜ የሚረዳ ብሎ እንትን ያደርጋሉ።
Democratic Fund የሚል ደግሞ በሌላ ሀገሮችም እንደዚህ media fund እያሉ ያቋቁማሉ።
አብዛኛውን ጋዜጣና መጽሔት የሚያትመው እድሜ ጠገቡ ብርሃንና ሰላም ማተሚያ ቤት ስለተፈጠረው የጋዜጦችም ሆነ የመጽሔት ባለቤቶች የወደፊት ሁኔታ በእጅጉ ያሰጋናል ስላሉበት ሁኔታም ምን ይላል? በቅርቡ ስለደጋገመው የህትመት ጭማሪስ መልሱ ምን ይሆን? ሸገር የብርሃንና ሰላም ማተሚያ ቤት አቶ ሽታሁን ዋለ ጠይቋቸዋል።
ቀደም ሲል 28 ብር፣ 29 ብር የነበረው በኪሎ ልክ ሁሉንም ወጪዎቹን ሸፍኖ ሀገር ውስጥ ገብቶ store ኣችን እስኪገባ አስከተለው ወጪ 1 ኪሎ ግራም ወደ 67 ብር ነው የሆነው፣ ከእጥፍ በላይ ማለት ነው። ስለዚህ ይሄ በጣም ከፍተኛ ስለሆነ ጉዳዩን ለመንግስትም ለገንዘብ ሚኒስቴርም ደብዳቤ ጽፈን ከቢያንስ ታክሱ እንዲቀነስ፣ መጽሐፍ ታትሞ ከውጭ ሲገባ ታክስ አይከፈልበትም። ግብአቱን ግን ከውጭ ስናስገባ ታክስ እንከፍላለን። እኛም ያው ይሄንን በተመለከተ እንደ መንግስትም ጉዳዩ እንዲታይ፣ ውድድሩንም fair እንዲሆን፣ የታተመው ሲገባ ታክስ የማይከፈልበት፣ እኛ ግን እዚህ ሰራተኛ ቀጥረን ብዙ ወጪዎችን ሸፍነን ዜጎችንም የስራ እድል ፈጥረን ስራው ሲሰራ ታክስ ሲከፈልበት ዋጋው የሚያንርበት ሁኔታ ስለሚኖር ይሄ ሁኔታ እንዲታይ በሚል ጥያቄውን አቅርበናል። ከጋዜጣ ወረቀቱም ጋር በተያያዘ ዋጋው በዚህ ሁኔታ በከፍተኛ ሁኔታ የጨመረ ስለሆነ ጋዜጣ ደግሞ ለህብረተሰቡ መረጃ የሚገለጽበት ሚዲያ ነው እና ከዛ አንጻር ያ ታክሱ እንዲነሳልን ብለን ጥያቄ ያቀረብን ለገንዘብ ሚኒስቴር። ገንዘብ ሚኒስቴርም ጉዳዩን ያው ብዙ ጊዜ ወስዶ ታይቶ ታክሱ እንዲነሳ ተደረገ። ከታክስ ነጻ ወረቀቱ እንዲገባልን፣ ታክስ እንዳንከፍል ልንከፍል የነበረው ነገር እንዲቀርልን ተደረገ። ስለዚህ ያ ሲደረግ አሁን ዋጋው ወደ ስንት ነው እንትን ያለ? ወደ 55 ብር ነው። ከ67 ወደ 55 ብር ቀንሷል።
የጋዜጣና የመጽሔት መገናኛ ብዙኃን መንግስት በዘርፉ ላይ ስለተጋረጠው አደጋ መፍትሄ እንዲሰጥና የሚያግዘው እንዲያግዝ ለመገናኛ ብዙኃን ባለስልጣን ችግሩ አስረድተው መልስ እየጠበቁ መሆናቸውን ሰምተናል።